ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ተመልሰናል። እና አላህ Subhanahu Wa Ta'ala የዚች ላሟን ታሪክ እንግዲህ ለትውልዶች ብዙ ትምህርት ጥሎ እንዲሄድ ለማድረግ ሁን ብሎ ያደረገው ነው። በመሆኑም እነዚህ ሰዎች እንግዲህ ሳያስቡ የሰው ላም አርደው ኋላ በቆዳው ሙሉ የሚሰፈር ጥሬ ወርቅ ማምጣት አማራጭ የሌለው ግዴታ ሆነባቸው። ደራም ያዛቸው። እስራኤል እንደ ህዝብ አንዲት ከብት መግዛት አቃታቸው ብለን መዋረድ የለብንም። እንደፈረደብን እንግዲህ እንደምንም ተጣጥረን በአገር ምድር ያለ የሴት የልጆችን ጌጣጌጥ ጭምር ሰብስበን መስጠት አለብን ብለው ወሰኑ ማለት ነው። ከዛ ያው ገንዘብ ማሰባሰቡን ተያያዙት። ተብዙ ድካም በኋላ ህዝቡን በሙሉ ገፈው ይሄንን በአንድ ቆዳ የሞላ ወርቅ ለማስረከብ ተገደዱ ማለት ነው። ይሄን ነገር እንግዲህ እንደሚያስከትል ቢያቅ ኑሮ መጀመሪያም ማረዱን የሚያስቡት አይሆንም ነበር። ግን አሁን ገብተውበታልና ሌላ አማራጭ ስለሌለ ማድረግ የማይቻለውን ነገር ማድረግ ቻሉ ማለት ነው። ወማካዱ የፍዓሉ ማለት ወማቃረቡ የፍዓሉን እንኳን ሊሰሩት እንኳን የሚቃጣ የሚታሰብ ነገር አልነበረም ማለት ነው። እና በዛ መልክ ያው ዋጋውን አጠናቀው ከከፈሉ በኋላ ያንን ስጋዋን ቆርጠው አስከሬኑን ሄደው ሲመቱት በቀጥታ ሰውየው ቁጭ አለ፣ ተንቅልፍ እንደነቃ ሰው ማለት ነው። ቀጣለና ምንድነው የምትፈልጉት ሲል የገደለህን ሰው ንገረን። እንዴ ይኸው የሚበጠብጣችሁ የወንድሜ ልጅ አይደለም እንዴ? ሱብሃንአላህ። ይችን ብሎ ዘንፈላለ ወዲያው ተመልሶ ማለት ነው። ከዛ እሱን ወዲያው እጅ ተፍንጅ ተያዘ። ያው እሱም ቂሷስ እንዲደረግበት እንደገና ያንን ሲጓጓለት የነበረውን የተከመረ ንብረት ጦማ መብላት አልቻለም ማለት ነው። እሱ ያንን ሳይበላ ሳይቀምሰውም እሱም ወዳፈር እና ከዛ ተነስቶ ላ የሪሱ ቃቲሉን المقتول የሚለው ዓለም አቀፍ ህግ የወጣው ከዛ ጀምሮ ነው ይባላል። ገዳይ ማንኛውንም ሰው ከገደለ የመውረስ መብት የለውም። ገዳይ ከሆነ አባትህም ቢሆን ወንድምህም ቢሆን ልጅህም ቢሆን የገደልከውን ሰው አትወርስም። ለምን? ይሄ ከተፈቀደ ብዙ ጊዜ አረመኔዎች ለገንዘብ ብለው ቤተሰቦቻቸውን ሊገሉ ይችላሉና ማለት ነው። ግን ገዳይ መሆኑ ከታወቀ አንድ ሰው የገደለውን አይወርስም ከተባለ ላላገኘው ገንዘብ ብሎ አይገልም ማለት ነው። እና ይሄ ትልቅ ህግ ነው ለዓለም የወጣው ማለት ነው። ገዳይ በማንኛውም በአሁኑም ጊዜ በተለያየ መልኩ በዓለም ዙሪያ ገዳይ መሆኑ ከታወቀ ውርስ አይፈቀድለትም። ብዙ የዓለም ህጎች ይስማማሉ በዛ ላይ ማለት ነው። እና አላህ Subhanahu Wa Ta'ala በዚህ መልክ እንግዲህ ይሄንን ህግም ሊያጸድቅ ፈልጎ ነበረ ማለት ነው። እንደገና ሰዎችን እንደ ስራቸው ሁሉንም አስተናገዳቸው። እነዛ ተንኮለኞችና ራስ ወዳድ ስግብግቦች የአላህን ነብይ እያመናጨቁ እያደረቁ ያላስፈላጊ ሁሉ ጥያቄ የሚደረድሩት አንዳደጋግማቸውና ብዙ ችግር ገንዘብ እንዳያወጡ ነበር። ግን ከዛ ከፈሩትና ከጠበቁት በላይ ዕዳ እንዲወርሱ አደረጋቸው ማለት ነው። በተቃራኒው ደግሞ የዋሆቹ ቤተሰብ ያቺ የቲም አሳዳጊ አሮጊት ልጇ ጋር አላህን ትፈራ ነበር። እሷን ደግሞ ባልጠበቀችው ምን ሐይሱ ላ ያህተሲብ አላህ ሀብታም አደረጋቸው በአንድ ጊዜ በቆዳ ሙሉ ወርቅ ሰጥቶ ማለት ነው። እና አኺራ ብቻ ሳይሆን ደግ መስራት ለራሱ እንደሚባለው ደጎች እዚሁ ዱንያም ላይ አላህ ባላሰቡት መልክ አላህ ካሳ ይሰጣቸዋል። ተንኮለኞች ደግሞ ምንም ያህል ቢጠነቀቁ ለትዝብት ያህል እንጂ ከትንሽ ጊዜ በኋላ ቆፈሩት ጉድጓድ መግባታቸው የማይቀር መሆኑን ያሳያል ማለት ነው። እና ቀጥሎ ወይት ቀተልቱም ነፍሰን ይላል። ታሪክ ሲቀረብ እንደሚታወቀው ከመነሻው ተጀምሮ ወደ መጨረሻው ነበር የሚከደው። ቁርአን ብዙ ጊዜ እስሉቦቹ ያልተለመዱ ናቸው። እና አሁን የታሪኩን መነሻ መጨረሻ ያደርገዋል ማለት ነው። ተወገቡ ጀምሮ ተነገረን በኋላ ሙሳን ከብት ረዱ አላቸው ብሎ ነው የጀመረው። ለምን እንዴት የሚለው አልተጠቀሰም ነበር። ከብት እንዲያርዱ ያደረጋቸው ምክንያት ወደ መጨረሻ መጣ እንደገና ማለት ነው። ለምን? አንደኛ ሰው ለማጓጓት ማለት ነው። አንድ ነገር ያልጠበቀው ነገር እንዲያድርግ ከተባለ ለምን ማለት አይቀርም።
ያን መንስኤውን ትፈልጋለህ። ያ ነገር ለዚህ አይነት ከባድ አደጋ ወይም እዳ ያበቃቸው ምንድነው የሚለው ልብ ተንጠልጥሎ እንዲቆይና በመጨረሻ ይሄ ነገር የመጣበት ምክንያቱ ይሄ ነበር ብሎ የታሪኩን መነሻ እንደገና ዙሮ አሁን ሊጠቅሰው ነው ማለት ነው። ሁለተኛ የበኒ እስራኤሎችን ክፋትና ጥፋት እያጋለጠ ነው ያለው። ከመነሻው ጀምሮ ሰው ገለው ነፍሰ ገዳው ጠፍቶ እንደዚህ ተደረገ ቢባል አንድ ነው የሚሆነው ታሪኩ ማለት ነው። አሁን ግን ወቀሳ ስለተፈለገ ወንጀሎችን ለማባዛት መጀመሪያ ነብዩ ሙሳን ማመናጨቅና እንደዛ ማለት ራሱን የቻለ ወንጀል ነው። እንደገና ደግሞ የመጣው ደግሞ ሰው ገለው ነው፣ ንጹሃን ሰው መብቱ ነው፣ የገዛ ገንዘቡን አልሰጥም ቢል መገደል አለበት እንዴ? ምንም ቢሆን ይነወራል እንጂ ገንዘብ ካልሰጠህ ተብሎ አይገደልም ሰው። ስለዚህ ሰውን ያላግባብ መግደል ደግሞ ሌላ ራሱን የቻለ ወንጀል አድርጎ ለመቅረጽ ወደ ኋላ መጣው መንስኤውን ማለት ነው። ወይዝ ቀተልቱም ነፍሰን ነፍስ በገደላችሁ ጊዜ ይላል። ያው በህብረተሰብ መካከል አንድ ሰው ከገደለ አካባቢው ሰው እንደ ነፍሰ ገዳይ ይወሰዳል። ለምን? ጸጥታ የህዝቦች የጋራ ስራ ነው። ጸጥታ እንዲከበር ሁሉም ሰው አስተዋጽኦ ማድረግ አለበት። በሰፈር ውስጥ ወመኔዎች ወሮበሎች ሲባልጉ እያየ ዝም ታልክ በሚፈጽሙት ወንጀል አንተ እንደ ሸሪክ ትቆጠራለህ ማለትን ያመለክታል ማለት ነው። የገደለው አንድ ሰው ነው። ግን አሁን አላህ ወይዝ ቀተልቱም አለ ጀምዓ አድርጎ እና ያልጠበቀ ሰረቀ እንደሚባለው ማለት ነው። እነሱ አንድ ሰው ወንጀል ሲሰራ መቼም ህብረተሰብ ንቁ ከሆነ ያያል ባጋጣሚ እና ምን ልታረግ ነው በአገር ላይ ችግር ታመጣለህ ብሎ መቆጣጠር መቻል አለበት። ያን ጸጥታውን የማይቆጣጠር እንዝላል ከሆነ ህብረተሰቡ ባለጌዎች እየሰፉ ይመጣሉ ማለት ነው። ስለዚህ ነፍስ በገደላችሁ ጊዜ ይላል። እሱ ብቻ ሳይሆን የአካባቢው ህዝብ ራሱ ጸጥታውን የማስከበር ሚና እየተጫወተ አልነበረም። ስለዚህ እንደ ነፍሰ ገዳይ ተቆጠሩ ማለት ነው። በወትሮ ጊዜ ሽርጧ የሚባል ምናምን የለም። ህዝቡ ራሱ ሽርጧ ነው ለአካባቢው። በአሁን ጊዜ ለተወሰነ ጂሃዝ ተትቷል ይሄ ስራ ማለት ነው። እኔ ምን አገባኝ ሽርጧ ነኝ እንጂ ይላል። ምክንያት አለው ያሁኑ ሰው ማለት ነው። በዛ ጊዜ ግን ሁሉም ሰው ለሀገሩ ሽርጧ ነበረ። መሆንም ያለበት ይሄ ነው። ወሳኝ የሚሆነው ጸጥታ የሚከበረው ህዝብ ሲሳተፍ ነው። ህዝብ ያልተሳተፈበት ጸጥታ አስተማማኝ ሊሆን አይችልም ማለት ነው። ህዝቡ መረጃ ሲሰጥ ሲጠቁም ምን ሲል ባለጌዎችን በቀላሉ መቆጣጠር ይቻላል። ህዝቡ ግደለሽ እናንዝላል ከሆነ ግን የሰለጠነ ኃይል እንኳን ቢኖር በቂ ውጤት ሊያመጣ አይችልም ማለት ነው። እና ነፍስን በገደላችሁ ጊዜ ፈዳረቱም ፊሃ በዛ በተገደለው ነፍሰ ገዳው ማን እንደሆነ በተከራከራችሁ ጊዜ ይላል። ተዳፋቱም እኽተለፍቱም ማለት ነው። የሟች ወገን እናንተ ሰፈር ነውና የተገኘው እናንተ ተጠያቂ ናችሁ ሲል፣ የተገኘባቸው ወገኖች ደግሞ እኛ ይሄን ነገር አናውቅም፣ ምናልባት እናንተ አድርጋችሁ ጥላችሁት ይሆናል ብላችሁ ስትጓተቱና ስትወዛገቡ ይላል ማለት ነው። የነበረውን አውሳላቸው። ወላሁ ሙኽሪጁን ማ ኩንቱም ተክቱሙን፣ እናንተ ትደባብቁት የነበረውን ነገር አላህ አጋላጭ ነውና ይኸው በዚህ መልክ ያንን ወንጀል የሰራውን ሰው በመካከላችሁ እናንተ ህዝብን እያመሳችሁ ከወንጀለኛ ጋር አብራችሁ እናንተ ናችሁ እያላችሁ ነበር። አላህ ግን የደበቃችሁትን ነገር እንደዚህ አድርጎ የሚያጋልጥና የሚያወጣ ነው ይላል ማለት ነው። ፈቁልነ ضرቡሁ ቢባዕዲሃ እና ያቺ ላም ከታረደች በኋላ ከላሚቱ በተቆረጠ የአካል ክፍል አስከሬኑን ምቱት ብለን በሙሳ አማካይነት ትእዛዛችንን ሰጠን ይላል። ከዛሊከ ዩሕይ ላሁ الموتى በዛም መሰረት ያዋጋውን ከከፈሉና ስርዓት ታሟሉ በኋላ በስጋው አስከሬኑን ሂደው ሲመቱ አላህ ልክ እንዳለው አስነሳው ሰውየውን። እሱን ብቻ ማስነሳት አይደለም አላማዬ ይላል። እንግዲያውሳ በበዕስ የሚጠራጠሩ ሰዎች አሉ ነበር። ሰው ተሞተ በኋላ እውን ይነሳል የሚሉት ሰዎች መልስ እንዲያገኙ ብዬ ነው ይሄን ያደረኩት ይላል አላህ Subhanahu Wa Ta'ala። ከዛሊከ ዩሕይ ላሁ الموتى ይሄንን ሰው የገደለውን እንግዲህ ያ ሁሉ ጭቅጭቅ እስከሚደረግ ቢያንስ ሳምንታት ወራት አስቆጥሯል። አስከሬኑ ሙፈተት ሆኗል ማለት ነው። ተበላሽቷል፣ የተበታተነ ነው። ያን ያህል የቆየ አስከሬን እንደገና በስጋ ሲመታ እንደነበረ ዲኖ መነሳትና መግለጫ መስጠት ምንድነው የሚያሳየው?
አላህ የውመል ቂያማ ሲሆን ፍጥረታትን ከመቃብር ያወጣቸዋል የሚለውን አባባል ማረጋገጫ አደረግኩት እግር መንገዴን ይላል ማለት ነው። ይኸው ይሄን ሰውዬ ሲነሳ እያችሁ አይደለም? ስለዛ እናንተም ነገ ትነሳላችሁ ምላችሁ እኮ እንደዚህ ነው። ሙታንን አላህ እንደዚህ ነው የሚያስነሳው። አንድን ማስነሳት ከቻለ ሌሎቹንም ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስ ዋሂዳ ምንም ልዩነት የለውምና ለባዕስም ተጨማሪ መረጃ እንዲሆናችሁ ብዬ ነው ይላል ማለት ነው። ወዩሪኩም አያቲህ አላህ ሲፈልግ ተአምሩን እንደዚህ ያሳያል። ለምን ለዓለኩም ታዕቂሉን አላህ የፈለገውን ነገር ለማድረግ ፍጹም ቻይ መሆኑን ትረዱ ዘንድ ይላል ማለት ነው። ሰዎች እንግዲህ በተለምዶ አምነናል ቢሉም በአይን እንደታየው ነገር አይደለም። በአይኑ ካየ ግን ሞታን ሲነስ እኔ ራሴ አይቻለሁኝ ብሎ ከዛ በኋላ ማንም ሰው ሊያሸክከው ቢሞክር አይችልም ማለት ነው። ታይን በላይ ምን ምስክር አለ? እኔ አይቻለሁ ሰው ሙቶ ሲነሳ ይላልና ሰው ሙቶ ለመነሳትና በሰራው ስራ ለመጠየቁ ተጨባጭ መረጃ እንዲኖራችሁና ግንዛቤያችሁ እንዲሟላ ብዬ ነው ያደረኩላችሁ ይላል። እና ሌላም ትልቅ የጠቃሚ ትምህርት ተገኘ ማለት ነው። ማንም ካፊር ሙናፊቅ ሰው ተሞተ በኋላ ማን ሲመለስ አያችሁ የት አለ ይላል። ግን አለ በታሪክ ስትለው ያዩ ሰዎች አይነ ምስክር ሰጥተዋል ከተባለ እልባት አገኘ ማለት ነው። ይህንን ክስተት ያዩ ሰዎች እንግዲህ ምንድን ነበር የሚጠበቅባቸው? የመጨረሻ አላህን ፈሪዎችና ጥንቁቆች ቅኖች መሆን ነበረባቸው። ለካ አላህ እንደዚህ ነው፣ እኛ ባናየውም እሱ በቅርብ ይከታተለናል እና ካሁን በኋላ ጌታ የማይወደው የማይፈቅደው ነገር ትርጉ ብለን አናደርግም ብለው እንደ መልአክ ሊሆኑ ነበር የሚጠበቀው። ግን እናጅሬ ምን ሆነ አቋማቸው ከዛ በኋላ? ثم قست قلوبكم من بعد ذلك ይህንንም ጉድ አይታችሁ እንደገና ልቦቻችሁ ደረቁባችሁ የባስ ይላል። በኒ እስራኤል ባወቀ ቁጥር እየደረቀ ነው የሚሄደው ጭራሽ ማለት ነው። እና ይህንን አይቶ እንግዲህ ማንም ሰው ካሁን በኋላ ለዱንያ ብዬ ለጥቅም ብዬ ነው የሚለው። እነሱ ግን ይህንን ሁሉ አይተው ልባቸው የበለጠ ደረቀ። ሐቅ ነገር አይዋጥላቸውም፣ ሸር ነገር ደግሞ ወደ ኋላ አይሉም ማለት ነው። ለምን? ልባቸው ከመድረቁ ብዛት የተነሳ ልበደንዳናዎች ናቸውና ማለት ነው። ፈሂየ ከልሂጃራ የልባችሁ ድርቀት ምን ያህል ነው መጠኑን ለማወቅ ከፈለጋችሁ ልክ እንደ ጥቁር ድንጋይ ነው ይላል አላህ Subhanahu Wa Ta'ala። የእስራኤል ልብ እንደ ድንጋይ ነው። የድንጋይ ያህል እንግዲህ ልብ እንደምታውቁት ልክ እንደ ጉበት ነው። እንዲህ በጣት ብትለው ፍትፍት የሚል ነገር ነው። ደም የረጋ ደም ነው ልብ። ግን የእስራኤል ልብ ዛሂሩ ስታየው እንደዚህ እንደሌላው ስጋ ነው ያው። ግን ድርቅናው ሌላ ነገር ያለመቀበል ባህሪው ሲታይ ድንጋይ ውሃ ቢያፈሱበት ይገባዋል ወይ በጣት ብትወጋው ትርምስ ይላል፣ አበደን አይበገርም ማለት ነው። እንደዛ ናቸው። በሌላ ነገር ተአሱር ባለመሆን አሻራ ልታሳርፍበት አትችልም። የፈለገውን ያህል መረጃ ደርድር እስራኤልን አሳምናለሁ ማለት ዘበት ነው። ይሄ ምንድነው? ማዕናዊ የሆነ መንፈሳዊ የሆነ ድርቀት ማለት ነው። ዛሂር ልቡ እንደ ድንጋይ ሆኗል ማለት አይደለም። ግን በማዕናው በእስራኤል ልቦና ውስጥ ሐቅ አስገባለሁ ተቀባይነትን አሳርፋለሁኝ ማለት ድንጋን እንደዚህ በጣቴ በወጋው ይተረመሳል እንደማለት ነው። የዛን ያህል ነው ድርቀታቸው ይላል ማለት ነው። ፈየከል ሂጃራ ልቦቻቸው ልክ እንደ ድንጋዮች ናቸው። ቀስወተን አው አሸዱ ቀስዋ ወይም ደግሞ አው አሸዱ ማለት እዚህ ላይ በል እንደማለት ነው። አው ቢማና በል ትመጣለች። በል አሸዱ ቀስዋ እንዳውም እንደ ድንጋይም አይበቃም የነሱ ልብ ድርቀት ተዛ የከፋ ነው ይላል ማለት ነው። ተድንጋይ የከፋ ደረቅ ነገር ምንድነው? የለም አለ እኮ። አዮ ብረት ነው ድንጋይን የሚከተክተው አይደለም እንዴ? እና ስለዚህ ቁል ኩኑ ሂጃረተን አው ሐዲዳ ይላል ሱረቱል ኢስራ ላይ አይደለም? ድንጋይ መዶሻ ከመጣ ወደሉን ድንጋይ ሁሉ ወደ ፈረካክሶ ነው የሚጥለው አይደለም ወይ? እንዳውም ከዛ የበለጠ የደረቀ ነው ማለት እንደ ብረት ነው የእስራኤል ልብ ነው የሚለው ማለት ነው። ከዛም በላይ ሊሆን ይችላል። አው አሸዱ ቀስዋ በድርቅና ከድንጋይም ይልቅ የበለጠ ነው ማለት ይቻላል ይላል። ስለዚህ አው የሚለውን እንደተለመደው ወይም በሚል ሳይሆን ይልቅም በሚል ቢተረጎም ነው የሚሻለው ማለት ነው። እንደ ድንጋይ የደረቀ ነው፣ እንደ ድንጋይ የማይበቃው ይልቅም ተድንጋይ የባሰ ነው። አው አሸዱ ቀስዋ ለምን ወኢነ ሚነል ሒጃራ አለ፣ ከድንጋዮች መካከል ለማ የተፈጀሩ ሚንሁል አንሃር ጅረቶች የሚፈነዱባቸው ቦታ ታገኛለህ ይላል። ትልልቅ ጅረቶች እንዳባይ ያሉ ወንዞች መነሻቸው ላይ ስትሄድ ድንጋማ ቦታ ነው፣ እንደ ምንጭ ነው የሚወጡ የሚፈሉት ማለት ነው። ድንጋይ የመጨረሻ ደረቅ የሚባል ፍጡር ነገር ነው። ግን ከመሃሉ ውሃ ሲፈልቅ ስታገኝ ከእርጥበት ጋራ ዝምድና አለው ማለት ነው። ድንጋይ ከሱ ውሃ ተፈለቀ የመጨረሻ ደረቅ ነው አይባልም ድንጋይ ማለት ነው። አንድ ይሄ ነው። እና የተፈጀሩ ሚኑል አንሃር ተባዶ ተተደራረበው ለምጣ ድንጋይ ውስጥ ውሃ እየተተለገለገ ሲወጣ ማየት ምን ማለት ነው? ድንጋይና እርጥበት አይጣሉም ይዛመዳሉ ማለትን ያመለክታል ማለት ነው። ወኢነ ሚንሃ አሁንም ከናንተ ልቦናዎች ከዛ ከድንጋዮች መካከል ደግሞ ሌሎቹ ድንጋዮች ለማይሸቀቁ የሚሰነጠቁ ድንጋዮች ታገኛለህ ይላል። ፈየኽሩጁ ሚንሁ ልማ ከዛ ከድንጋዩ ስንጣቄ መካከል ምንጭ ውሃዎች ይወጣሉ ይላል። የመጀመሪያው ጅረት፣ ትልልቅ ጅረቶች የሚነሱት ከድንጋማ ቦታ ነው። ይሄ የተረጋገጠ ጉዳይ ነው ማለት ነው። ሁለተኛው ደግሞ ጅረት እንኳን መሆን ባይችል ተራ ምንጮችም ብዙ ጊዜ በዳገት ላይ በየዋሻው የምታያቸው ተራ ምንጮች ከድንጋማ ቦታ ነው የሚመነጩት። ያው ተለል እያሉ ትንሽ እየተንጠባጠቡ ከድንጋው ይወጣሉ ማለት ነው። አሁንም ድንጋይ ከእርጥበት ጋራ ብዙ አይጣላም ማለትን ያመለክታል ማለት ነው። ወኢነ ሚንሃ የሚብሰው ደግሞ ከድንጋዮች መካከል ለማ የህቢጡ ሚን ኸሽየቲላህ አላህን ከመፍራት የተነሳ ታለበት ተፈንግሎ የሚንከባለል ድንጋይ ታያለህ ይላል። ይሄም ምናልባት በገጠር አካባቢ ያደጋችሁ ሰዎች አይታችሁ ታውቃላችሁ፣ እኔ አውቃለሁኝ። እና ዳገታማ ቦታ ላይ ከብት ስንጠብቅ ዝም ብሎ ድንጋይ ምንም ነገር ሳይነካው ተፈንግሎ እየተተራመሰ ሲወርድ ታያለህ። እኛ በተለምዶ ምንድን ነበር ብለው ድንጋይ እንቅልፍ ወስዶት ብለን ነበር። አላ ግን እንቅልፍ የወሰዳቸው እናንተ ናችሁ። ድንጋይማ እኔን ፈርቶ ነው የሚንከባለለው ይላል። ሱብሃንአላህ። ጌታውን ፈርቶ ተመፍራቱ የተነሳ ታለበት ምንም ነገር ሳይነካው በገዛ እጁ ተፈንግሎ ይወርዳል። ይሄ እንግዲህ የአላህ ቃል ባይሆን ኑሮ ለመስማት መረዳት የሚቻል ነገር አይደለም። ግን አላህ አስደቁል ቃኢሊን ነው የተናገረው። ለምን እዚህ ሱራ መጀመሪያ ላይ አንድ ነገር አሳልፈናል። ምን የሚል ነው? ድንጋይ ያነሳ ነገር የለም።
አለ።
ማን ነው?
የነብዩ ሙሳ ድንጋይ ስትመታ።
ተዛ ሌላ እሱ አንድ ነው። እሱም አንድ ጥሩ መረጃ ነው። ከዛ በፊት ወቁዱሃ الناس والحجارة፣ ወቁዱሃ الناس والحجارة ድንጋይ ለምንድነው አላህን የሚፈራው እንዳትል ማለት ነው። አላህ የጀሃነምን እሳት ሰዎችና ድንጋይን እሞላባታለሁ ብሏል። ስለዚህ ድንጋይ እንኳን በድንጋይነቱ ደረጃ እኔ የሆንኩኝ ለጀሃነም የታጨሁት ብሎ ሲጨነቅ ታለበት ቦታ ተፈንግሎ ይከባለላል ይላል። ሱብሃንአላህ። የሰው ልጆች ምን ያህል እንደደረቁ። አሁን ስለ እስራኤል ነው የምናወራው። እኛስ ከዛ የተሻልነን? ጌታ ያዘዘውን ስንት ምን ያህል ነው የምንሰራው? የከለከለን ምን ያህል ነው የምንከለከለው? ሰውን ማማት መተቸት ቀላል ነው። እስራኤል እንደዚህ ነው። ግን እኛስ ምንድነው ልዩነታችን የሚለው ጥያቄ ያስነሳል ማለት ነው። ለማ የቢጡ ምን ኸሽየቲላህ አላህን ከመፍራት ብዛት የተነሳ ካለው ቦታ አለበት ቦታ በገዛ እጁ ተፈንግሎ የሚንከባለል ድንጋይ ታገኛለህ። ስለዚህ እስራኤል አላህን ፈርቶ ምንም ተአሱር ሲሆን አታይም። ለዚህ ነው ተድንጋይ ይብሳሉ የምለው ይላል። ወመላህ ቢጋፊልን አማ ተዕመሉን አላህ ደግሞ Subhanahu Wa Ta'ala እናንተ ከምትሰሩት ጀራኢም የሚዘነጋ እንዳልሆነ እወቁ በላቸው ይላል። እናንተ ያው ማንም አያውቅብንም ማንም አያየንም አይታዘብንም መስሏችሁ የተለያዩ ጥፋቶችና ክፋቶችን በአለም ላይ ታሰራጫላችሁ። አላህ ደግሞ ቀጠሮውን እየጠበቀ እንጂ እናንተ የምትሰሩትን ግፍና በደል ሳያቅና ሳይረዳው ቀርቶ አይደለም ይላል። ይሄም እንግዲህ ተወትሮ ጀምሮ አሁን ድረስ ያሉት እስራኤሎች ዓለምን እንደ ጅል ቆጥረው ነው እንግዲህ የሚጫወቱት በአለም ላይ ማለት ነው። ተኛ በላይ ማን አለ ብለው በሁሉም ነገር በሁሉም መስክ መጥፎ ባህሪ ከተባለ ምንጩ እነሱ ናቸው። ይሄን ሁሉ እያደረጉ ግን አላህ እንዳላየ እንዳልሰማ ዝም ብሏቸዋል። ግን ዝም አልኩህ ማለት ረሳሁ ማለት አይምሰልህ፣ ወይ አላወቅኩም አልገባውም መስሎ እንዳትወስደው። ቀጠሮ እየጠበኩልህ እንጂ እናንተ ከምትሰሩት ግፍና በደል ጌታ የዘነጋ አይደለም፣ ያው ቀጠሮ እጠብቃለሁኝ ይላል ማለት ነው። እና ሙባሸረተን እነሱ ቢሆኑ ዛቻው የተሰነዘረባቸውም የነሱን ባህሪያት የተላበሰ ሰውም በዚሁ ዛቻ ይጣቀሳል ማለት ነው። አፈተጥመዑነ አን ዩእሚኑ ለኩም ይላል። ስለዚህ እናንተ ማዕሸረል ሙስሊሚን የእስራኤሎችን ማንነት ባጭሩም ቢሆን ገለጥኩና አጋለጥኩላችሁ። እነሱ ከእምነት ከቅንነት ምን ያህል እንደራቁና እንደደረቁ ይሄው ነገርኳችሁ አይደለም? ከዚህ በላይ ምን ትፈልጋላችሁ? ከዚህም በኋላ እናንተ ግን በኒ እስራኤሎች ሐቅን ይቀበላሉ፣ እንደኛ እስላምን መጥተው ይቀላቀላሉ፣ ያምናሉ ብላችሁ ተስፋ ታደርጋላችሁ። እንዲህ አይነቶቹ ጉደኞች እንደገና ምናልባት ነገ ከነገ ወዳ እነሱ ጋራ ታርቀን ተስማምተን ሰላም ሰፍኖ ተከባብረን እንኖራለን እያላችሁ የምትላሉት ብዙዎች ናችሁ። እውን ከዚህ በኋላም እነዚህ ሰዎች ጋራ እንደገና መስማማትና እነሱ ወደ ሐቅ መምጣትና ማመን ትጠብቃላችሁ ይላል አላህ Subhanahu Wa Ta'ala። ይሄ አያት ብቻ አይበቃም? እንግዲህ እስራኤል ጋር መታረቅ ይቻላል የሚለው ማአት ነው። በአሁኑም ጊዜ እንዴት ይቻላል? አላህ እየተናገረ አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር፣ የመጨረሻ የፍጥረታትን ማንነትና ምንነት ያንተንም የኔንም ያውቀው እሱ ነው። አዎን ከማንም ህዝብ ጋር መግባባት ይቻላል ኢላ እስራኤል እያለ ነው አላህ Subhanahu Wa Ta'ala። ከነሱ ጋር ግን አፈተጥመዑን እስትግራብ፣ ይሄ እስቲንካር ነው፣ እስቲፍሃም الاستنكار ይባላል። እሺ ሁሉ ነገር እንግዲህ የነሱን ማንነት በዚህ መልክ አርቃናቸውን አስቀርቼ ቁልጭ አድርጌ ከድንጋይ የባሱ ደረቆች ናቸው ብዬ እየነገርኳችሁም አይገባችሁም። አሁንም ቢሆን እኮ እነሱ ጋራ መስማማት ይቻላል ሊያምኑም ይችላሉ እያላችሁ ራሳችሁን የምታታልሉ ብዙ ናችሁ ይላል አላህ Subhanahu Wa Ta'ala። አይምሰላችሁ። እንደ ህዝብ ማለት ነው እንግዲህ እንደ ግለሰብ አንዳንድ አልፎ የሚያምን ሊኖር ይችላል። እንደ ህዝብ ግን እስራኤል እስከዛሬ እያደረግነው ያለነው በአለም ላይ ግፍ እየፈጸምን ያለነው በቃ ታሁን በኋላ ይቅርብን ብለው የአቋም ለውጥ ያመጣሉ ማለት አይታሰብም ነው የሚለው አላህ Subhanahu Wa Ta'ala። ወቀድ ካነ ፈሪቁ ሚንሁም የስመዑነ ከላም አላህ፣ እና እናንተ አሁን እነሱን መክራችሁ አባብላችሁ አግባብታችሁ ወደ እምነት እናመጣቸዋለን ይስማማሉ መስሏችሁ የምትላሉትና ተስፋ የምትጥሉት ብዙዎች ናችሁ። ግን ይሄ ነገር ታይሞከር እኮ አልቀረም ይላል። ታሁን ቀደም ብዙ ተሞክሮ ሳይሆን የቀረ ነገር ነው። ወቀድ ካነ ፈሪቁ ሚንሁም ከነዚህ ከእስራኤላውያን የተወሰነው ቡድን ሁሉም ህዝብ ባንልም ይላል የስመዑነ ከላም አላህ የአላህን ቃል ልክ እንደናንተው ይሰሙ ነበር እኮ። ተውራትን አያነብም እንደ እስራኤል? ኦሪትን መጀመሪያ ለብዙ ሺህ ምዕተ ዓመት ነው ሲያነቡ ሲሸመድዱት የኖሩት መጽሐፍ ቅዱስን። እንደገና ከዛም በኋላ ደግሞ ክርስቲያንን ያሉትም እንደገና ኢንጂልን ጨምረው የአላህን ኪታብ ሲያነቡ ቆይተዋል ማለት ነው። የአላህ ፍቃድ ሳይደርሷቸው መቅረቱ አይደለም ችግሩ ማለት ነው፣ ቅንነት ማጣት ነው እንጂ እናንተ ዛሬ እኛ የምናውቀውን እስላም ብናስረዳቸው ያምናሉ የምትሉት ይሄ እኔ ሪሳላ እኮ በቁርአን አልተጀመረም። ቀደም ሲል እነሱ ጋር የነበረውም ኪታብ እኮ ሐቅና ባጢልን አብራርቶ ነግሯቸው ነበር። ለምን የዛ ጊዜ አልተቀበሉምና አላመኑም ይላል ማለት ነው። ثم يحرفونه من بعد ما عقلوه እንደናንተ ዝም ብሎ ግርድፉን ማንበብ ብቻም አይደለም፣ በደንብ መርምረው አብጠርጥረው ነው የሚያነቡት ይላል። ሱብሃንአላህ። የስመዑነ ከላም አላህ መስማት ብቻም አይደለም ይረዱት ነበር። ሚን ባዕድ ማ አቀሉህ እያንዳንዱ አንቀጽ ምን መልእክት እንዳላት በሚገባ ነው የሚያውቁት ይላል ማለት ነው። ወሁም ያዕለሙን እና ይህ ነገር ትክክለኛ ከአላህ የመጣ ለተቀበለውና ለተከተለው መድኃኒት መሆኑንም ጠንቅቀው ያውቃሉ። ይሄን ሁሉ እያወቁ ነው ጀርባ የሚሰጡት። ታዲያ እንደ አይነቶቹ ሰዎች አሁን እኛ ጋራ ታምነው ይቀላቀላሉ ብላችሁ መጠበቃችሁ ምንኛ ሞኝነት ነው ይላል ማለት ነው። ወኢዛ ለቁ الذين አመኑ እና እነዚህ እንግዲህ ይሁዶች እነዛን ያመኑትን ወገኖች ተናንተ መካከል አንዳንዶች ግለሰቦች አሁን ቀደም እንደተጠቀሰው የራሳቸውን አቋም የሚወስዱ ነበሩ በነብዩ ጊዜ ማለት ነው። ይሄ ሰውዬ ይመጣል እያላችሁ በተስፋ ስትጠብቁት የቆየ ሰው ነው፣ እኔ ካሁን በኋላ አምኛለሁ የፈለገ ይሁን ብሎ የሚያምኑ ሰዎች ነበሩ ማለት ነው። አንዳንዶቹ ደግሞ እያወቁ ወደዛ መሄድ የማይፈልጉ ነበሩ። ያወቁትን እንደገና ያመኑትን ለብዥታ ለመፍጠርና ለማደናገር ምን ይላሉ? ወኢዛ ለቁ الذين آمنوا قالوا ያመኑትን ሶሐበተ ረሱልን አለይሂ ሰላቱ ወሰላም በሚያገኙ ጊዜ ለማታለል ሊሰልሏቸው ምን ይላሉ? አመና፣ እኛም እኮ እንደናንተው አምነናል። ምን ያው የስም ልዩነት እንጂ እኛም በጌታ እናምናለን እናንተም በጌታ እናምናለን፣ እናንተም ኪታብ አላችሁ እኛም ኪታብ አለን እያለ ያልተማረውን ህዝብ ሁሉም ከጌታ የመጣ መጽሐፍ እስከተከተለ ድረስ ምን ችግር አለው እያሉ ያምታታሉ ይላል። ወኢዛ ኸላ ባዕዱሁም ኢላ ባዕድን ከፊሉ ወደ ከፊሉ ሲገለል ደግሞ ማለት እነሱ ብቻቸውን ሙስሊሞች ታዛቢ በሌለበት ቦታ ሲገናኙ ደግሞ እስበርሳቸው ይወቃቀሳሉ። ምን ብለው? ቃሉ አቱሐዲሱነሁም ቢማ ፈተሐ አላሁ ዐለይኩም፣ እናንተ አላህ ቀደም ሲል የከፈተላችሁን እውቀት ለምንድነው ለነዚህ ለሙስሊሞች የምትነግሯቸው ብለው ይወቅሳሉ። አክራሪዎቹና ለዘብተኞቹ ማለት ነው። አንዳንዶቹ በምንም አይነት ሙስሊሞች ጋራ ግንኙነት ማድረግ የለብንም ከሱ ምንም ነገር መስማት የለብህም ብሎ የባሰባቸው አሉ። አንዳንዶቹ እንደዚህ መግረር እኮ አያስፈልግም፣ በስልት ቀስ ብለን እንዳውም በእነሱ ብዙ ያልተማሩ ስላሉ ሸክ እንዲገባባቸው ብሽታ እየፈጠርን እኛም እኮ እንደናንተው የአላህን ኪታብ ነው የምንከተለው፣ እኛም ጸሎት እናደርጋለን፣ እንሰግዳለን፣ እንጾማለን፣ ምንድነው ልዩነቱ? የዝም ብሎ ዘረኝነት እኮ ነው እያልን ብናምታታ ብዙዎቹ የዋሆች ወደኛ ሊመጡ ይችላሉ። እኛ ስልታዊ አካሄድ ነው እየሄድን፣ እናንተ ግን አክራሪዎች ናችሁ እያሉ በርሳቸው ይጎነታተላሉ። በስልት ነው የተለያዩት፣ ሁላቸውም ግን በተንኮል አንድ ናቸው ማለት ነው። እና ከፊሉ ወደ ከፊሉ እንትን በሚል ጊዜ እኛም እናውቃለን እኮ የመጨረሻው ነብይ እንደሚመጣ ታንተ በፊት ያውቃለሁኝ ተውራት ተናግሯል ይልሃል ማለት ነው። ግን የዓለም ነብይ ሳይሆን የአረብ ነብይ ነው የሚመጣው ይልሃል። እኛ ግን መጀመሪያ አበክሮ ጌታ የላከልን እኛን ስለመረጠን ነውና እኛንን ህጋዊዎች። ይሄ ተቀጥላ ነው ዝም ብሎ የኛ ቋንቋ ለማይገባቸው ለኋላ ቀረኞች ለግመል እረኞቹ ብቻ የመጣ ንዑስ ነብይ ነው ይሉሃል ማለት ነው። ያ ጊዜ ያላወቀ ሰው እንግዲህ ግራ ይጋባል። ምክንያቱም የስራ ልምድ አላቸው፣ እውቀት አላቸው፣ ማስረዳት ይችላሉ። እንደዚህ ለማድረግ ለምንድነው ሌሎቹ አክራሪዎች ግን መጀመሪያውንም ነብይ የሚባል እንደ ተአረብ ይወጣል የሚለውን መቀበላችሁ ስተት ነው፣ ራሳችሁ መረጃ ሰጥታችኋል ይላሉ ደግሞ ሌሎቹ ማለት ነው። የአረብ ነብይ ይመጣል የሚሉት እንግዲህ ትንሽ የተሻለ ልዝብተኛ ናቸው። ገደቡት እንጂ ስልጣኑን ነብይ በመሰረቱ እንደሚመጣ መሰከሩ ማለት ነው። ሌሎቹ ግን ይሄንን ለምን ትላላችሁ? ይሄንን የመጨረሻ ነብይ እንደሚመጣ ከእስራኤል ውጭ ከነገራችኋቸው መረጃ ቀበላችኋቸው ማለት ነው። አላህ ያሰጣችሁን መረጃ ለምንድነው ለጥላት የምትሰጡት ብለው ይቆጧቸዋል ማለት ነው። ፈተሐ አላሁ አለይኩም ማለት አዕለመኩም አላሁ ቢተውራት፣ በተውራት በእንጂል ያሳወቃችሁን ሚስጥር ለምን በመጠኑስ ቢሆን ለነሱ ትነግራላችሁ? ለምን ይሄን ካረጋችሁ ሊዩሃጁኩም ቢሂ እንደ ረቢኩም ጌታችሁ ዘንዳ ነገ ይከራከሯችኋል። እናንተ ራሳችሁ የመጨረሻ ነብይ ከሌላ ዜጋ ሊመጣ ይችላል ብላችሁ ነግራችሁናል ብለው ጌታ ፊት ቢከሷችሁ ምን ሊበቃችሁ ነው ይላሉ ማለት ነው። ስለዚህ የሰው ልጅ ብልጥ በሆነ ቁጥር ጅል ይሆናል ማለት ነው። አላህ ጠበቆቹ ታልነገሩት አያውቅም ማለት ነው። አሁን እኮ እናንተ የመጨረሻ ነብይ ይመጣል ብላችሁ ተነግራችኋቸው ሙስሊሞች ነገ ጌታ ፊት ያጋልጡናል፣ እሱ ራሱ የመጨረሻ ነብይ ይመጣል ብሎ ገሌ ነግሮኛል ሲል ምን ይበቃል ይለዋል። እሱ ካልከሰሰ ግን አላህ አያውቅም ይሄን ነገር ማለት ነው። እንደ ረቢኩም ጌታችሁ ዘንዳ ይከራከሯችኋል በሰጣችኋቸው መረጃ። አፈላ ታቂሉን ሱአ ተሰሩፊኩም፣ ይሄ አሰራራችሁ ስተት ምን ያህል አስቀያሚ እንደሆነ አይገባችሁም? በገዛ እጃችሁ ራሳችሁን በራሳችሁ አደጋ ውስጥ ጨምራላችሁ ብለው ይጮሁባቸዋል ማለት ነው። እነዘኞቹ ግን አይ እንደዚህማ ማለት ምንም ቢሆን ተውራት የመጨረሻ ነብይ ተሌላ እንደሚመጣ ተናግሯል፣ እንዴት እንዲህ ሊሆን ይችላል? እና በመሰረቱ እንዳውም ሌላ ሊመጣ ይችላል፣ ግን እኛን አይመለከተንም፣ ሌሎቹ እድል ያልደረሳቸውን ነው ብለን ብንከራከር ነው የሚሻለው እያሉ ይጓተታሉ። ግን ሁለቱም ያው ስህተተኞች ናቸው፣ አካሄዳቸው ይለያይ እንጂ ማለት ነው።
አወላ ያዕለሙን አላህ ለዚህ መልስ ለመሆኑ እነዚህ ሰዎች አይገባቸውምን? አነላህ አላህ Subhanahu Wa Ta'ala ያዕለሙ ማ ይሲሩን ወማ ይዕሊኑን፣ እነሱ ምስጢር አርገው ደብቀው የሚይዙትንና ይፋ አርገው የሚያውጁትን ነገር እኩል አርጎ እንደማያውቅ አይገባቸውምን? እንግዲህ ሙስሊሞቹ እነዚህ ሰዎች እንዲህ ብለውን ነበር ብለው ለኔ ታላቀረቡልኝ አጀንዳ እኔ አላውቅም ማለት ነው። እኔ ደግሞ በአለም ደረጃ የሚደበቀውንም ይፋ የሚደረገውንም አውቃለሁኝ። ይህ አልገባቸውም እንበል እንደዚህ የሚሉትን ሰዎች ይላል። هذا وصلى الله وسلم على النبي وإلى اللقاء.